በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
1000 ዓመት ወደ ኋላ የሚመልስ ስርዓት ነው ሲሰራ የነበረው። ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትሄዱ ውስጥ ብታዩ ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ።
የኢሬቻ በዓል አከባበር የጣዖት ስርዓት ነው። የሚመለከው ጣዖት ነው። ነገር ግን ባለማወቅ ጎዳና ውስጥ ነው ያሉት ሲሉ ሊቀ ጳጳሱ ተናገሩ። የኦሮሞ ሕዝብ እንደ ቤተ ሙከራ እየተወሰደ ነው። ሕዝቡ በየአቅጣጫው ኢሬቻ ዋቄፈና እያለ ያለበት የእምነት ስርዓት ትክክለኛ አይደለም፣ ሃይማኖታዊ ወይንም ደግሞ ክርስትናውን የጠበቀ አይደለም። ይልቅስ በማይታወቅ ድርጊት በማይታይ ስራ ለጣዖት አምልኮ ስርዓቱ እየተከናወነ ነው። እኔ የሃይማኖት አባት ነኝ። ምንም ከእናንተ የምደብቀው ነገር የለም። ሁሉም ሰው ይህንን መረዳት አለበት። መድኃኔ ዓለም ኢየሱስ ክርስቶስ በአዲስ ኪዳን ያደረገውን የማዳን ስራ የሚቃወም ነው። እኛ እኮ ክርስትናችንን ረሳን። የአዲስ ኪዳን አማኞች ስንሆን ኋሊት ብዙ ዘመን ተጉዘን የማይሆን ታሪኮችን ደርድረን አሁንም ድረስ ጣዖት እያመለክን ነው። የሃይማኖት ልጆች ሆነን ሃይማኖት የለሽ እየሆንን ነው። ሀገራችንን ኢትዮጵያችንን ረስተን ወደ ኋሊት እየተመምን ነው። እባካችሁ እንንቃ ልጆቼ፣ ልብ በሉ፣ አስተውሉ። በአንድነትና በህብረት ሆነን ቀጥተኛዋን ሃይማኖት እንያዝ፣ ከዚህ የባዕድ አምልኮት አሰራር ስራ እንውጣ ሲሉ ሊቀ ጳጳሱ አስጠንቅቀው ተናግረዋል።
የኦሪት ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ የሚታየው ማን ነው? ይሄን እውነት የሚናገር ማን ነው? ህይወትን ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመናቸው።
መስቀልና ኢሬቻ ማስማማትን ተፈልጓል። ይሄ ወደፊት ይገለጻል። ማን ወሰነ? እንዴት ወሰነ? መስቀልና ኢሬቻ ማስማማት ካቻል እቺ ሀገር ትጠቀማለች።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ የሆኑት ታላቁ አባት የመንጋው መሪ አስጠንቅቀው አባታዊ መልእክታቸውን አስተላልፈዋል። ይህ የምታዩት ከላይ ምን እንኳን ባህል የመሰለ ይሁን እንጂ ውስጡ ጣዖት ነው አሉ ሊቀ ጳጳሱ። ይህ የምትመለከቱት ስርዓት በተለይም ከዚህ 4 ዓመታት በፊት የሚታይ ነገር በመላው ሀገር በተለይም በአዲስ አበባ ከዛም አልፎ በአብዛኛው ቦታዎች ላይ የተከበረ የሚገኘው የኢሬቻ ባህል አሁን መልኩን እየቀየረ የሆነ ስርዓት ውስጥ ተገብቶ መላው ዓለም እየተስፋፋ የሚገኝና አሁን አደብ ካልተገዛለት፣ አሁን መስመር ካልተያዘለት ወዳልተፈለገ አምልኮ የሚጓዝ ነውና እንንቃ ሲሉ ብፁዕ አባታችን አቡነ ሄኖክ ተናግረዋል። ለመሆኑ ኢሬቻ ምንድን ነው? የኢሬቻስ ባህል ነው ወይንስ ሃይማኖት? አከባበሩስ እንዴት ነው? እውን ኢሬቻ የሚባለው ነገር ከ12,000 ዓመታት በፊት የነበረ ታሪክ ነውን ወይንስ አይደለም? ይህንን ለምን አነሳን ካላችሁ የታሪክ ምሁር ነው የተባለው ከ12,000 ዓመታት አስቀድሞ በዘመነ ኩሽ የነበረ የበዓል አከባበር ነው ኢሬቻ ማለቱ የሚታወስ የቅርብ ጊዜ ኩነት ስለሆነ እውነት ከ12,000 ዓመታት አስቀድሞ ይህ የኢሬቻ በዓል ነበረን የሚለውን የታሪክ ድርሳናትን አስቀምጠን አባታችን ብፁዕ አቡነ ሄኖክ የተናገሩትንም ቃላት አውስተን ለእናንተ እናቀርባለን። ይህንን ስንናገር እኛ በማወቅ ጎዳና ውስጥ ሆነን አለያም ደግሞ የኢሬቻ በዓል አከባበርን እየተቃወምን ሳይሆን እኛም እንደ አባታችን ትክክለኛውን ነገር ለማሳወቅ ወደንና ሽተን እንጂ ከሌላ ዓላማ ተነስተን እንዳልሆነ የግዕዝ ቤት ቤተሰቦች ካሁኑ ልታስተውሉና ልብ አድርጋችሁ ልታደምጡን ይገባል። ወዳችሁ ፈቅዳችሁ ስለምታደምጡን ክብረት ያድልልን። ወደ ቀዳማይ ነገር እንጓዝ። ኢሬቻ ምንድን ነው? ኢሬቻ ሃይማኖታዊ በዓል ነው ይላሉ ጉላ ቀነአ ለሚ። በየዓመቱ መስከረም ወር ላይ የሚከበረው የኢሬቻ በዓል በተለይም በቢሾፍቱ ሆራ አርሴዲ በደማቅ ስነ ስርዓት የሚከበር እንደሆነ ይታወቃል። በተለይም በዚህ 2 ዓመት ውስጥ ደግሞ በአዲስ አበባ እንደሚከበር፣ በተለይም ደግሞ በዚህ ዓመት ከተነገሩት ድርጊቶች ውስጥ የአንድ ቀን በዓል የነበረው የኢሬቻ በዓል አንድ በአዲስ አበባ ሌላ በቢሾፍቱ እንዲከበር ተወስኗል። የብሔረሰቡ መገለጫ ባህላዊ ስርዓት እንደሆነ በስፋት የሚነገርለት ትምህርትም የተሰጠበት የሚገኘው የኢሬቻ በዓል አከባበር በአንድ በኩል ባህላዊ ስርዓቱ ብቻ ስለሆነ ሃይማኖትን ሳይለይ ሁሉን ያሳትፋል የሚሉ ወገኖች ሲኖሩ፣ በሌላ በኩል ደግሞ ሃይማኖታዊ መሰረት ያለው በዓል ነው የሚሉ አሉ። ባህላዊ ስርዓት ብቻ ለመሆኑ ግን መታወቅ አለበት ብሎ ያስተምራሉ። ሃይማኖታዊ መሰረት ያለው በዓል ነው፣ ነገር ግን በሂደት ከሌሎች ዘልማዳዊ ባህሎች ጋር ተቀላቅሎ ይከናወናል ከሚሉት ይህንን አካሄድ ለማረምና ለማቃናት ከሚጥሩ የእምነት ተቋማት መካከል ዓለም አቀፍ የዋቄፈና ሃይማኖት ማህበር በሚል የሚጠራው ይገኝበታል። ከተቋቋመ 5 ዓመት ገደማ የሞላው ማህበሩ ሃይማኖታዊ መሰረት ያለው በዓል ነው ብሎ ይከራከራል። የማህበሩ ሊቀመንበር የሆኑት ጉላ ቀነአ ለሚ ኢሬቻ ከዋቄፈና ሃይማኖት አንጻር ያለውን አንድምታ፣ የአከባበር ሂደቱንና ስርዓቱን በተመለከተ ማብራሪያ በአንድ ወቅት ሰጥተው ነበረ። እንዲህም ሲሉ ተናግረዋል። በዓሉ በሀገር አቀፍ ደረጃ የሚከበርበት የቢሾፍቱ ባህልና ቱሪዝም ቢሮ ኃላፊ አቶ ጫላ ሶሪ በበኩላቸው ኢሬቻ ከሃይማኖታዊነቱ ይልቅ ባህላዊነቱ ያመዝናል ከሚለው ሀሳባቸው ተነስተው ስለ በዓሉ የበኩላቸውን ማብራሪያ በአንድ ወቅት ሰጥተው ነበር። የኢሬቻ በዓል ሃይማኖታዊ መሰረት ያለው ነው ይላሉ ጉላ ቀነአ ለሚ። የኢሬቻ በዓል አሁን ከሚንጸባረቀው የተለየ ነው እያሉ ነው። ኢሬቻ ማለት ማምለክና ማመስገን ማለት ነው። ይሄን ስላደረክልኝ፣ ክረምቱን አሳልፈ ወደ በጋ ወይንም ብራ ስላሸጋገርከኝ አመሰግንሃለሁ እየተባለ ፈጣሪ የሚመሰገንበት ነው ይላሉ። ኢሬቻ ሰፊ አገልግሎቶች አሉት። መነሻውም በጣም የራቀ ነው። ሰው ማምለክ ከጀመረበት ጊዜ ጀምሮ የመጣ ነው። መጀመሪያ እንደውም አምልኮ የተጀመረው በኢሬቻ ነው ይላሉ። እዚህ ጋር ልብ በሉ፣ እኛ ያልነው ቃል ሳይሆን ጉላ ቀነአ ለሚ የተናገሩት እንደሆነ እንድታስተውሉ እንፈልጋለን። በተለይም የኦሮሞን ብሔር ጨምሮ በኩሸቲክ የቋንቋ ክፍል ውስጥ የሚጠቃለሉ ብሔረሰቦች ሃይማኖታቸው ከመምጣታቸው በፊት ኢሬቻ ወይንም እርጥብ ሳር ይዘው ነው ፈጣሪያቸውን የሚለምኑት። ኢሬቻ በእርጥብ ሳር ይወከላል። ለጋብቻ ጥያቄ በራሱ ኢሬቻ ወይንም እርጥብ ሳር አገልግል ውስጥ ተጨምሮ ነው የሚላከው። እንዲህ እንደነዚህ አይነት ነገሮች በምናይበት ጊዜ ኢሬቻ ሃይማኖታዊ ዳራ ያለው መሆኑን እንገነዘባለን ይላሉ። ድሮ ሰዎች መልእክተኛ ሲልኩ እርጥብ ሳር ቆርጠው በመስጠት አደራህን በፈጣሪ ስም ይህንን መልእክት አድርስልኝ ብለው ይልኩታል። እንግዲህ ቃል በቃል ሲገለጽ ኢሬቻ ሳር ወይንም የተመረጡ ዛፎች ቅጠል ማለት ነው። ኢሬቻ በዓመት ሁለት ጊዜ የሚደረገው የመጀመሪያው ከነሐሴ መጨረሻ ጀምሮ እስከ ጥቅምት መጨረሻ ይካሄዳል። ሁለተኛው ደግሞ በበልግ ወራቶች ግንቦትና ሰኔ ውስጥ የሚደረግ በዓል ነው። ሁለተኛው ግን እየተረሳና እየተዳከመ ነው ይላሉ። ኢሬቻ የሃይማኖታዊ በዓል ነውን የሚለውን ደግሞ የሃይማኖቱም ስም ዋቄፈና ነው ይላሉ። የእምነቱ ተከታይ ዋቄ ፈታ ነው የሚባለው። ከዋቄፈና ሃይማኖታዊ በዓላት አንዱ ኢሬቻ ነው። ሌሎቹም ብዙ በዓላት አሉ። ሌላው ከዚህ ሃይማኖታዊ በዓል ጋር በልማድ አብሮ ተቀላቅሎ የሚከወነው ነገር አለ። ለምሳሌ ቡና ማፍላት፣ ዛፍ ቅቤ መቀባት፣ ስለት ማግባት፣ ሽቶ ውሃ ውስጥ መወርወር የመሳሰሉት አሉ። እነዚህ ሁሉ ልማዶች ናቸው እንጂ የሃይማኖት መርሆች የሚያዟቸው አይደሉም።
ቅቤ መቀባት ግን ሙዳ ከሚለው ስርዓት ጋር ይያያዛል። አንድ ንጉሥ ሳይቀባ እንደማይነግስ ሁሉ አንድ የማምለኪያ ቦታም ተቀብቶ እውቅና ሊያገኝ ይገባዋል ይላሉ። ነገር ግን አሁን እየተደረገ እንዳለው በየጊዜው ሳይሆን አንድ ጊዜ ብቻ ነው ይህ ስርዓት ተፈጻሚ የሚሆነው። አንድ ጊዜ ንጉሥ በየጊዜው እንደማይቀባ ሁሉ አንድ የተመረጠም የማምለኪያ ስፍራም በየጊዜው ሊቀባ አይገባውም። ቀቢው ማንኛውም ሰው ሳይሆን የተመረጠ መሆን አለበት ይላሉ። የኦሮሞ ሕዝብ የተለያየ ሃይማኖቶች ተከታይ ነው። በክርስትናውም በእስልምናውም ሃይማኖት ውስጥ ያሉ አሉ። እነዚህ እንዴት ነው በዚህ በዓል ተሳታፊ የሚሆኑት ተብለው ደግሞ ሲጠየቁ በምሳሌ ልንገር ብሎ ጀምራሉ። በምሳሌ ልንገር፣ እኔ ክርስቲያን አይደለሁም፣ ዋቄፈታ ነኝ። ነገር ግን የመስቀል ደመራ ስነ ስርዓትና የጥምቀት በዓል ላይ ይገኛለሁ። ለእኔ ይሄ ባህሌ ነው። ስለዚህ ክርስቲያን ለመሆን ኦሮሞዎች ይሄ ሃይማኖታቸውን ሳይለቁ ባህላቸው መሆኑን ተረድተው ተሳታፊ ሊሆኑ ይገባሉ ይላሉ። ለእነሱ ባህል ሊሆን ይችላል፣ ነገር ግን ባህል ነው እንጂ ሃይማኖታዊ መሰረት የለውም ማለት የለባቸውም። ኢሬቻ ሃይማኖታዊ መሰረት ያለው ባህል ነው። የማንኛውም ሃይማኖት ተከታይና ፍላጎቱ ያለው ሁሉ የመሳተፍ መብቱ እንደተጠበቀ ሆኖ የኢሬቻ በዓል ከዋቄፈና ሃይማኖት በዓላት አንዱ መሆኑን መካድ የለበትም ወይንም አቅጣጫ እንዲስት መደረግ የለበትም እያሉ ይቀጥላሉ። ይህንን የተናገርንበት አለ ምክንያት አይደለም። ይህንን የተናገሩት የኢሬቻ ሃይማኖታዊ በዓል ነው ብለው ከሚደግፉትም ሊቀመንበርም ከሆኑት ጉአ ቀነአ ለሚ ነው። የተወደዳቸው ግዕዝ ቤት ቤተሰቦች፣ እንግዲህ ከላይ እንደሰማችሁት ሃይማኖታዊ በዓል ነው። እኔ የዋቄፈና ነኝ እንጂ ክርስቲያን አይደለሁም፣ ቅቤ እንቀባለን፣ የተለያዩ ድርጊቶችን እንከውናለን ብለው ራሳቸው ቃል በቃል ሲናገሩ ሰምተናል። ለምለም ቄጠማ ተይዞ ወንዝ ዳር የሚደረግ እምነት እኮ አሁን የነበረ አይደለም። ለምን ቢሉ ብፁዕ አባታችን እንደተናገሩት እኛ እኮ ከ2000 ዘመናት አስቀድመን ክርስትናን የተቀበልን ነን። ከኦሪትም ከሕገ ልቦናም ቀጥለን እኮ ሕገ ወንጌልን የተቀበልን ሀገራት እኛ ኢትዮጵያውያን ነን። ታዲያ ይህ በኦሪት ስርዓት ይፈጸም የነበረ ፈጣሪ የለም ተብሎ በሚመለክበት አሊያም ደግሞ ፈጣሪ ማን ነው ተብሎ በሚፈለግበት ጊዜ ይደረግ የነበረ የሃይማኖት ስርዓት እንደምን አሁን እንደ ባህል ሆኖ ሊከበር ይገባዋል? ይህንን ልናስተውል ይገባል። ደግሞ ሲጠሩ ከሰማችሁ ሃይማኖት ሃይማኖት እያሉ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 4 እንደተናገረው አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ነው። ለቅዱሳን አንድ ጊዜ የተሰጠች ሃይማኖት ደግሞ ኦርቶዶክስ ተዋሕዶ ናት። ታዲያ እንደምን እንደዚህ ሊሆን ይገባዋል? ታዲያ እንደምን እንደ ሃይማኖት ተጠርቶ ብዙዎቹ ሊያመልኩና በዛ ውስጥ ሊገቡ ይገባቸዋል? አሁን እጅግ በጣም ብዙ ክርስቲያኖች በተለይም ኦርቶዶክሳውያን የኦሮሞ ብሔር ተወላጅ የሆኑት መስመር እየሳቱ ይገኛሉ። ባለማወቅ ጎዳና መስቀል አንጠልጥለውን የኦርቶዶክስ ነኝ ይሉ ይሆናል እንጂ ስህተታቸውን ግን ሊረዱ አልቻሉም። ለዚህ ነው ልብ እንግዛ የምንለው፣ ሃይማኖትና ባህልን እንለይ። አሁን ወዳልተፈለገ ድርጊት እየተካሄደ ነው ያለው። አሁን ብዙዎቹ ልባቸው የተነሳሳ ነው ያለው። ከምናቀው ሃይማኖት ከ40 80 በልጅነት ከተቀበልናት በላይ አሁን የምናምነው ባህልና እያየን ያለነው በተለይም የተቀበልነው ብሔር እየበለጠ ይገኛል። ሃይማኖት እኮ ከማንነት በላይ ነው። ሃይማኖት እኮ ከእኛነት በላይ ነው። ምክንያቱም ጥያቄው የነፍስ ስለሆነ ልብ እንግዛ፣ እናስተውል። በስህተት ጎዳና ያለን በመፎካከር ስሜት ሳይሆን በቁጣም ስሜት ሳይሆን በጣም በተረጋጋና በክርስቲያናዊ ስሜት ውስጥ ሆነን ረገብ ብለን እየተደረገ ያለውን ነገር እናስተውል። እኛ ኦርቶዶክሳውያን ነን። እኛ የክርስቶስ ሐረግ ያለን በክርስቶስ ስም የምንጠራ ክርስቲያኖች ነን። እኛ የክርስቶስ ተከታይ ነን። ልብ እንበል፣ እናስተውል። ብፁዕ አባታችን የተናገሩትን ቃል ዘወትር በልቡናችን ውስጥ እናምጣ። ከዚህ በላይ ሰፍቶ ወደ ስህተት ጎዳና እንዳንገባ ልዑለ ባሕሪ ቅዱስ እግዚአብሔር ይርዳን። እኛ የግዕዝ ቤት ቤተሰቦች ይህንን ለእናንተ ስናቀርብ በክፋት ስሜት አሊያም ደግሞ በአውቀናል ስሜት ሳይሆን ለእናንተ ያቀረብነው መረጃውን እንድታውቁና እንድናስተውል ክርስቲያናዊ ግዴታችንም ስለሆነ እንደሆነ ከወዲሁ እንድታውቁ እንወዳለን። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉም ክቡር አሜን።